ትግላችሁ ለታላቅነት እያዘጋጃችሁ ነው። ከዮሴፍ ሕልም ትምህርት። ይህን ያህል ታላቅ ሕልም አይተህ ታውቃለህ? ይህ የማይቻል ሆኖ ተሰምቶ ያውቃል? ሕልም እውን ይሆናል ወይ ብለህ እንድትጠይቅ የሚያደርጉ ፈተናዎች አጋጥመው ያውቃሉ? ከአምላክ ዘንድ ታላቅ ሕልም ስላየው አንድ ሰው ልንገርህ። ዮሴፍ እሱን በስልጣን ቦታ ላይ አየ። ነገር ግን ወደፊት ስላለው አሳማሚ ጉዞ ምንም አያውቅም። እንደ ዮሴፍ ብዙዎቻችን ህልሞች አሉን። ነገር ግን ሁልጊዜ መካከለኛውን ክፍል ማለትም ፈተናዎችን፣ ውድቀቶችንና ትግሎችን አንመለከትም። ክፍል 1፣ የዮሴፍ ህልምና ክህደት። ዮሴፍ በዘፍጥረት 37 ላይ ገዢ እንደሚሆን ህልም አየ። ይህንም ለወንድሞቹ አካፈለ። ወንድሞቹም ከማክበር ይልቅ ጠላት ሆኑት። አንዳንድ ጊዜ ለሱ በጣም ቅርብ የሆኑ ሰዎች በህልሞ አያምኑም። ከድጋፍ ይልቅ ቅናት፣ ጥርጣሬ፣ አልፎ ተርፎም ክህደት ሊያጋጥም ይችላል። ወንድሞቹ ለባርነት ሸጡት። የተወደደ ልጅ ከመሆን ወደ ባዕድ አገር ባርነት መሄዱ ምን ያህል ስቃይ እንደሚደርስበት አስብ። ከዚህ የምንማረው እግዚአብሔር ራእይ ስለሰጣችሁ መንገዱ ቀላል ይሆናል ማለት አይደለም። ትግላችሁ የዝግጅቱ አካል ነው። ሙከራዎች። ዮሴፍ በጲጢፋራ ቤት አገለገለ። በኋላ ግን እስር ቤት ተወረወረ። ሁሉንም ነገር በትክክል እየሰራ እንደሆነ ተሰምቶት ያውቃል። ነገር ግን ሕይወት እየከበደች ሄዳለች። ልክ አንድ እርምጃ ወደፊት በወሰድክ ቁጥር አንድ ነገር ሁለት እርምጃ ወደኋላ ይገፋል። ትምህርት፦ እግዚአብሔር ከፍ ከፍ ከማድረግ በፊት ያጣራሃል፣ እንደ ወንፊት እንደሚጠልበት። የዮሴፍ እስር ቤት መጨረሻ የእሱ መጨረሻ አልነበረም። ወደ ቤተ መንግሥት ያደረገው ጉዞ አንድ አካል ነበር። ክፍል 3፣ የቅርጽ ወቅት። በእያንዳንዱ ህልም አላሚ ሕይወት ውስጥ ብቸኝነት የሚሰማበት፣ የተረዳበትና የተረሳበት ወቅት አለ። ዮሴፍ እንኳን በእስር ቤት ለዓመታት ተረሳ። ምናልባት እየጸለይክ እግዚአብሔር ዝም ያለ ይመስላል። ምናልባት ጠንክረህ ሰርተህ ሊሆን ይችላል። ግን በሮች ይዘጋሉ። ግን ልንገርህ፣ እግዚአብሔር አሁንም እየሰራ ነው። ወርቅ በእሳት እንደሚነጥር ሁሉ አንተም ለዓላማ እየተቀረጽክ ነው። እያንዳንዱ እንባ፣ እያንዳንዱ ማዕበል፣ እያንዳንዱ ፈተና ሁሉም የበለጠ ጠንካራ ያደርግሃል። ቁልፍ እውነት፣ በታላቅ አገር ውስጥ መኖር በጣም ቆንጆ ቤት እንዲኖርህና ሀብታም መሆን ትችላለህ። ነገር ግን ያለ ህልም፣ ያለ ዓላማ እውነተኛ ደስታና እርካታ አያስገኝልህም። ደስታ የሚገኘው እግዚአብሔር በውስጣችሁ ያስቀመጠውን በመፈጸም ነው። ለዚያም ነው ጉዞ ምንም ያህል ከባድ ቢሆን መቀጠል አለብን። ስለ ንስር አስቡ እስቲ። ከ40 ዓመታት በኋላ የመሞት ወይም የመታደስ ውሳኔ ይጠብቀዋል። ወደ ተራሮች ያፈገፍጋል። አሮጌውን መንቁር ይሰብራል። ላባውን ነቅሎ አዳዲሶች እስኪበቅሉ ይጠብቃል። ጥፍሩንም ይሰብራል። አዲስ እስኪበቅል ይጠብቃል። ህመም ነው፣ አሳዛኝ ነው፣ ቁስል ነው። ነገር ግን ከዚህ ሂደት በኋላ ንስር ከመቼውም ጊዜ በበለጠ ጠንካራ ነው። ከበፊቱ የበለጠ ከፍ ይላል፣ ይበራል። በተመሳሳይ መንገድ ትግላችሁ እናንተን ለማጥፋት ሳይሆን ለማደስ ነው። በዚህ የቅርጽ ወቅት ስታልፍ መቆም የለብህም። የቢታንያ ሃሚልተን ታሪክ ልጨምርላችሁ። ቢታንያ ሃሚልተን ህልም ያላት ወጣት ተሳፋሪ ነበረች። ግን ገና በ13 ዓመቷ በሻርክ ጥቃት አንድ ክንዷን አጣች። በቢታንያ ግን ብዙዎች ተስፋ ቆርጠዋል። ጥፋቷ እንዲያቆምላት አልፈቀደችም። ሰለጠነች። ተለማምዳ እና በሚሊዮን የሚቆጠሩ ሰዎች በማነሳሳት ዓለም አቀፍ ደረጃን የጠበቀ surfer ሆናለች። ሽልማቶችና ስኬቶቿ ቢታንያ ወደ surfing ብቻ አልተመለሰችም። ውድድሮችን አሸንፋለች። የተለያዩ ሽልማቶችን ለምርጥ የመመለሻ አትሌት የኤምቲቪ ድፍረት ሽልማት ተቀብላለች እና በዓለም ላይ ከምርጥ 10 ሴት አትሌቶች አንዷ ተብላለች። ታሪኳ በጣም የተሸጠ መጽሐፍ ሆነ። በኋላም Soul Surfer የተባለ ፊልም ሚሊዮኖችን አነሳሳ። ወደ ዮሴፍ ስንመለስ የዮሴፍ ታሪክ በእስር ቤት አላበቃም። በዘፍጥረት 41 ላይ ፈርዖን ህልምን አየና ዮሴፍን እንዲተረጉም ተጠራ። በአንድ ቀን ዮሴፍ ከእስረኛ ወደ ገዥነት ሄደ። የተቀበለው መከራ ሁሉ ለመሪነት አዘጋጅቶለታል።
ትምህርት፣ ህመምህ ዓላማ አለው። አንተን ለመስበር የመሰለ እግዚአብሔር አንተን ከፍ ለማድረግ የሚጠቀምበት ነገር ነው። ሙሴ የተወለደው በአደገኛ ወቅት ነው። ሕፃን ሳለ በቅርጫት ውስጥ በወንዝ ዳር ተጥሎ ነበር። እግዚአብሔር ግን ለሱ ዕቅድ ነበረው። የፈርዖን ልጅ ተጥሎ የተገኘውን ልጅ አሳደገች። ያደገው በፈርዖን ቤተ መንግሥት ቢሆንም በኋላ ላይ ስህተት ከሰራ በኋላ መሸሽ ነበረበት። ለዓመታት በምድረ በዳ ኖረ። ነገር ግን ጊዜ ሲደርስ እግዚአብሔር ሙሴን ከሚነደው ቁጥቋጦ ሕዝቡን እንዲመራው ጠራው። ሙሴ ራሱን ቢጠራጠርም አምላክ ካንተ ጋር እሆናለሁ ብሎታል። ሙሴ ከፈርዖን ጋር ባጋጠመው ታምራትና ታምራቶችን አደረገ። እስራኤላውያንም ወደ ነጻነት መርቷቸዋል። በወንዝ ውስጥ የተጀመረው ካለፈው ሕይወቱ የሮጠ በታሪክ ከታላላቅ መሪዎች አንዱ ሆነ። ትምህርት፣ እንደ ዮሴፍ፣ እንደ ንስር፣ እንደ ቢታንያ፣ እንደ ሙሴ ትግላችሁ የታሪኩ መጨረሻ አይደለም። ለበለጠ ነገር እያዘጋጃችሁ ነው። እግዚአብሔርን ስታምን ተስፋ ሳትቆርጥ በጽናት ትቆማለህ። ኃይል ታድሶ በክብር ትወጣለህ፣ በክብር ቦታ ትገኛለህ። ይህ መልእክት ካጽናናችሁ፣ ካበረታችሁ ሌሎች share፣ subscribe፣ like አድርጉ። አመሰግናለሁ። ወዳችኋለሁ።